በክርስቶስ ኢየሱስ አዲስ ሰው መሆን፣ ይሄ የሆነውን እውነት ወደ መኖር መምጣት ነው። ለኛ ድጋሚ መጠመቅ ወይም ደግሞ ድጋሚ ሌላ ክርስቶስን የመፈለግ አይደለም፣ የሆነውን እውነት የመኖር ጥሪ ነውና ይህንን ነገር እንድናስተውል እግዚአብሔር ራሱ ልቦናችንን ይክፈትልን። ምክንያቱም ኃይል አለው፣ ቃሉ ኃይል አለው። በክርስቶስ ኢየሱስ አዲስ ሰው መሆን ማለት የማይያዝ የማይጨበጥ ሳይሆን በስጋ በለበሰ አምላክ፣ በተወለደ አምላክ፣ በመካከላችን በተመላለሰና በሚመላለስ አምላክ፣ በሚገኝ አምላክ፣ በምኞት ብቻ ሳይሆን ሕያው በሆነ አምላክ አዲስ ሰው መሆን ነውና ዘላለማዊ ጥሪ እንደሆነ እናውቃለን። ስለዚህ እግዚአብሔርን በዛ እናመሰግነዋለን። ከሁሉም በላይ በብዙ ነገሮች ልናስብ እንችላለን። በቃሉ እግዚአብሔር ቸር ነው። በቃሉ እግዚአብሔር ደግ ነው። ተናግሮ ዝም የሚል፣ ከሰማችሁ ስሙ የሚል አይደለም። ደጋግሞ የሚናገር አምላክ ነው። ያ ቃል ኃይል ነው። ያ ቃል ራሱ ክርስቶስ ነው፣ ዮሐንስ ወንጌል ላይ እንደሚለውና በክርስቶስ ኢየሱስ አዲስ ሰው መሆን ማለት ይህንን እውነት ነው የሚያመጣው። በቃሉ አዲስ ሰው መሆን፣ በምንሰማው፣ በሚነገረን፣ በሚናገረን በቃሉ መለወጥ ማለት ነው። እንደነበርን ያለመቀጠል ማለት ነው። ወደ ክርስቶስ መምሰል፣ ወደ ክርስቶስነት፣ ወደ ክርስቶሳዊነት መቀየር ማለት ነውና ባህሪያችንን የሚበረብር፣ አኗኗራችንን የሚኮረኩር ቃል ነው። ዝም ብሎ የሚያልፍ ቃልም አይደለም ራሱ። ስለዚህ በኢየሱስ ክርስቶስ አዲስ ሰው መሆን በቃሉ ብለን ዛሬ እናስተንትነው። ይሄን ነገር እንደ አዲስ አይደለም የምናነሳው። በእርግጥ ባለፉትም ክፍሎቻችን፣ የትምህርት ክፍሎቻችን ላይ የእግዚአብሔር ቃል ሲያስነሳ አልዓዛርን እናስታውሳለን፣ አይተነዋል። ዶርቃን በሐዋርያት ስራ ላይ አይተናል፣ እናስታውሳለን። እነ ቅዱስ ጴጥሮስ በእግዚአብሔር ኃይል በእግዚአብሔር ቃል እሷን ሲያስነሱ እናያለን። ጣቢታ እንደዛው ክርስቶስ ጣቢታ ቁሚ እያለ ተነሺ እያለ በቃሉ ሲያስነሳ እናያለን። ኤልያስንም በብሉይ ኪዳን ላይ አይተናል። የእግዚአብሔር ቃል ውጣ ሲለው፣ ከዋሻ ውስጥ ውጣ፣ ብላ ሲለው፣ በርታ ሲለው እናም ሲሆን አይተናል። ይሄ ቃል ኃይል አለውና በዚህ ቃል ውስጥ መኖር መለወጥ ነው፣ አዲስ ሰው መሆን ነውና ያንን ነው የምናስተነትነው። ለዚህም ምናልባት ዛሬም እንደመቀጠል ልናየው የምንወደው የማርቆስ ወንጌል ላይ ምዕራፍ 2 ላይ ያለ የመጀመሪያዎቹ ቁጥሮች ላይ እስከ 11 እስከ 12 ያለ የአንድ ሰው ታሪክ ነው። እሱም ሽባ የነበረ ሰው በሰዎች ድጋፍ ክርስቶስ ወዳለበት መጥቶ በክርስቶስ ቃል፣ በእግዚአብሔር ቃል፣ በኃያሉ ቃሉ እንዴት እንደቆመ፣ ሽባነቱ እንዳከተመ፣ እንዴት እንደበረታ፣ መቆም ብቻ አይደለም የመጣበትን አልጋ እንደተሸከመ እና እንደተመለሰ የሚናገር የወንጌል ክፍል ነው። ስለዚህ ቀጥታ ወደዚህኛው የወንጌል ክፍል ከመሄዳችን በፊት ምዕራፍ 2 ላይ ያለውን ከማየታችን በፊት ምዕራፍ 1 ማርቆስን ስናይ የመጀመሪያው ቁጥር እንዲህ ይላል፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ነው የሚለው። እዚህ ላይ ሁሉም ቃላት ትልቅ ቢሆኑም እግዚአብሔር የሚለውም የእግዚአብሔር ልጅ ኢየሱስ ክርስቶስ የሚለውም እንዳለ ቢሆንም ዛሬ ላይ የምናተኩርበት ወንጌል የሚለው ቃል ላይ ነው። ወንጌል የሚለው ቃል በተለያየ አጋጣሚ እንደሰማነው የምስራች፣ ብስራት፣ መልካም ዜና እንደሆነ እናውቃለን። ይሄ መልካም ዜና ደግሞ በኢየሱስ ክርስቶስ የመጣ መልካም ዜና ነው። ዝም ብሎ የምስራች የሚልም አይደለም። ክርስቶስ ያበሰረን ትልቅ መልእክት ነው። ስለዚህ ከመነሻው ነገርን የሚለውጥ የምስራች ነው። ሰምተን ደስ የሚል ብለን የምናልፈው ሳይሆን ሰምተን ደስ የሚያሰኝ ነው። የደስታ ተካፋዮች የሚያደርገን ነው። የሚለውጥ ቃል ነው። ምክንያቱም ያበሰረው ራሱ ኢየሱስ ክርስቶስ ስለሆነ ይህንን ነገር ነው እንግዲህ በተለያየ ጊዜ፣ በተለያየ አንደበት፣ በተለያየ አገላለጽ፣ በተለያየ ድምፀት የምንሰማው የእግዚአብሔር ቃል ወንጌል ነው።
ከኢየሱስ ክርስቶስ የተበሰረ በኢየሱስ ክርስቶስ እውነት የሆነ ወንጌል ነው ለኛ የተነገረ ነውና ያ ኃይል ይለውጣል። ያ ኃይል በዚህ ወንጌል ውስጥ መኖር በኢየሱስ ክርስቶስ ውስጥ መኖር ነውና አዲስ ማንነትን ከዕለት ዕለት ያላብሳል። ስለዚህ ይሄኛው ምዕራፍ 1 ላይ ወዲያው ይሄ ቃል ስራ ሲጀምር እናየዋለን። በመጀመሪያ ቁጥር 10 ላይ ክርስቶስ ይጠመቃል በዮሐንስ በቅዱስ ዮሐንስ መጥምቅ። ወዲያው ከሰማያት ቃላት ይመጣሉ፣ ሰማያት ይቀደዳሉ፣ መንፈስም በርግብ አምሳል ክርስቶስ ላይ ያርፍና የምወድህ ልጅ አንተ ነህ ይላል። ይሄ ከዚህ በላይ ወንጌል የለም። የምወድህ ልጅ አንተ ነህ። ወንጌሉ ይህ ነው። በክርስቶስ የመጣው ወንጌል ይህ ነው። ለእያንዳንዳችን በጥምቀታችን የሆነው በክርስቶስ ጥምቀት እውነት የሆነው ቃል ይሄ ነው። የምወድህ ልጄ አንተ ነህ፣ የምወድሽ ልጄ አንቺ ነሽ። ይሄ አዲስ ሰው እንድንሆን ያደርገናል። ከነገሮች መሃል መንጭቆ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነሽ የሚል ወንጌል ከዚህ በላይ ምስራች ሊኖር አይችልም። ካለንበት እውነታ ውስጥ ምናልባት እናስተውለውና ይሄ ነገር በእኛ ላይ እንደተነገረ ለእኛ እንደተነገረ ስንሰማ ከነገሮች ውስጥ እንወጣለን፣ ወደ አዲስ ማንነት እንሻገራለን፣ ወደ አዲስ እውነታ ውስጥ ወይ ደግሞ የሆነውን እውነታ በጥምቀት የሆነውን እውነታ እንድንኖር ኃይል ይሆነናል። ስለዚህ ይሄ ነው ወንጌሉ። ይሄ ወንጌል በዚሁ ምዕራፍ ውስጥ ለውጥ ሲያመጣ እናያለን። ይሄን ወንጌል፣ ይሄንን መልካም ዜና፣ ይሄንን ብስራት ክርስቶስ ሲናገር በዚህ ውስጥ የኖሩ ሰዎች ሲለወጡ ወዲያው እናያለን። ዝልል ዝልል ብለን እንኳን እልፍ እልፍ ብለን እንኳን ብናየው ቁጥር 17 ላይ ክርስቶስ በዚሁ ምዕራፍ 1 ላይ ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ ይላል። ስምዖንንና እንድርያስን ወንድሙን እንደዛ ይላቸዋል። ዝም ብሎ በባህር አጠገብ በገሊላ ባህር አጠገብ ያልፋል። ስምዖንና እንድርያስን ወንድሙን ያያል። መረባቸውን እየጣሉ ነበር ሊያጠምዱ ዓሣ። ተው ይላቸዋል። ኑ እኔ የሰው አጥማጅ አደርጋችኋለሁ ይላል። ወዲያውም መረባቸውን ትተው ተከተሉት። ይሄ ነው እንግዲህ ወንጌል። ይሄ ነው ወንጌል በነበርነው ማንነት ላይ የማይተው፣ እንደማንም ቃል እንደማንም ሰው ሽባ ያልሆነ ቃል፣ ተሰምቶ ዝም ብሎ የሚያልፍ ያልሆነ ቃል ወዲያው ለውጥን ሲያመጣ እናያለን። ወዲያውም መረባቸውን ትተው ተከተሉት። ይሄ ለእኛ እንደተባለ ካሰብን፣ ይሄ በክርስቶስ የተነገረ ወንጌል እውነት እንደሆነ ካሰብን፣ ዛሬ ላይ ለእያንዳንዳችን የሚለን ነገር እንዳለ ካመንን በክርስቶስ አዲስ ሰው መሆን ማለት ሌላ ነገር እንዳልሆነ እናውቃለን። ለቃሉ ክብር መገዛት፣ ለቃሉ ክብር ቦታ መስጠት፣ ለቃሉ ክብር እቅድ፣ ስሜት፣ ሐሳብ፣ ድርጊትን ማስገዛት ከነዚህ ሐዋርያት እንማራለን። ምክንያቱም ወንጌሉ ዝም ብሎ ኃላፊ የእግረ መንገድ ሰው የተናገረው ሳይሆን ክርስቶስ የተናገረው ስለሆነ። እንደዚሁም ቀጥሎ ያዕቆብን ወንድሙንም ዮሐንስን ደግሞ እንደዚሁ ይላቸዋል። በታንኳ ላይ መረባቸውን ሲያበጁ አየ። ቁጥር 20 ላይ እንዲህ ይላል፣ ወዲያውም ጠራቸው፣ አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከትለውት ሄዱ። ወንጌሉ ይነካቸዋል። ወንጌሉ ያላቸውን ያደርጋሉ። እኛን ነው እዚህ ንጽጽር ውስጥ የምናስገባው። ተው የሚለን ነገር ከጊዜ ጊዜ፣ ከዘመን ዘመን፣ ከሁኔታ ሁኔታ፣ ካለንበት አኗኗር ነገር ወዘተ ይለያያል። ግን ይሄ ኃያል የሆነ ወንጌል የምስራች ብስራት፣ መልካም ዜና ሲነገረን ፈቃዳችንን አይሽርም፣ ፈቃዳችንን ይጠይቃል። ያቺ ቅጽበት ወሳኝ ናት። እስካሁን ያየናቸው ሐዋርያት ወዲያውም ነው የሚለው፣ እሱ ይናገራል፣ ወዲያው መረባቸውን ትተው፣ ወዲያው አባታቸውን ከሙያተኞች ጋር ትተው ተከተሉት። ስለዚህ በክርስቶስ ኢየሱስ መኖር ማለት አንዴ ተቀብያለሁ ብሎ ማወጅ አይደለም። ለቃሉ ጥሪ ባቀረበልን ሰዓት ሁሉ መገዛት ነው። አዲስ ሰውነት፣ አዲስ ማንነት። በሆነው ማንነት ላይ የእግዚአብሔር ፍቃድ የሚለንን ማድረግ፣ የእግዚአብሔር ቃል የሚያዘንን ማድረግ፣ ይህንን መሆን እንደሆነ ከዚሁ እንማራለን። ይሄ ሐዋርያትን ሲጠራ ደቀ መዛሙርቱን ሲጠራ የነበረ የእግዚአብሔር ቃል በርኩስ መንፈስ የተያዘ ሰውን ሲገስጽና ነፃ ሲያደርግም እናያለን። እዛው ምዕራፍ 1 ላይ ነው ሁሉ በቃ መጀመሪያ ላይ ያለው የእግዚአብሔር ቃል የኢየሱስ ክርስቶስ ወንጌል መጀመሪያ ይህ ነው ብሎ የተናገረው ወንጌል በተግባር ላይ እዛው ምዕራፍ ውስጥ ብዙ ነገሮችን ሲለውጥ እናያለን። ወንጌል እንደማያልፍበት እናውቃለን። ስለዚህ እነዚህን ሰዎች ከአኗኗራቸው ዘይቤ ያወጣ ቃል፣ ያወጣ ወንጌል፣ ያወጣ የምስራች ዛሬም የምስራች ነው። በምንም የማይለወጥ ኃይል ያለው በምንም የማይተካ ቃል የሆነ የእግዚአብሔር ቃል እያንዳንዳችንን ይጠራል፣ ይታወጃል፣ ይጠራናል። ምላሹ ላይ ነው ልዩነት የሚኖረን። ስለዚህ ከዛ አንጻር በእኔ ዘንድ ምላሹ ምንድን ነው? የእግዚአብሔር ቃል ልዩነት የለውም ካልን የኛ መልስ ልዩነት ይኖረዋልና ደካማ የሚያደርገው የእግዚአብሔርን ቃል ከኛ በኩል ያለው ምላሽ እንደሆነ ማስተዋል እንችላለን። ስለዚህ ምኩራብ ውስጥ ይገባል ክርስቶስ። እርኩስ መንፈስ የነበረውን ሰው ያያል፣ ይገስጻል፣ ከርኩስ መንፈስ ነፃ ያደርገዋል። አንፈራግጦት ወጣ ይላል፣ ለቀቀው፣ ጩኸት ከእርሱ ወጣ። ያ ሰው ከዛ በኋላና ከዛ በፊት ያለውን ነገር ማሰብ እንችላለን፣ ምን አይነት ማንነት እንደነበረውና ከእርኩስ መንፈሱ ከወጣ በኋላ የሚኖረው ማንነት ማሰብ እንችላለን። በዚህ መሃል የገባው ነገር ምንድነው? የክርስቶስ ቃል ነው። የእግዚአብሔር ቃል ነው። የክርስቶስ መልካም ዜና ነው። እርኩስ መንፈሱ አንፈራግጦ ትቶት እንዲወጣ ያደረገው ቃል ኃይል የነበረው ቃል፣ ኃይል ያለው ቃል ዛሬ እንደሚለው ለዘላለም ሁሉም ሳሩም ቢረግፍ አበባውም ቢደርቅ የማይለወጠው ቃሉ ነውና በዚህ ቃል ፊት ላይ የምሰጠው ምላሽ፣ በዚህ ቃል ውስጥ መመላለሴ ምን ይመስላል የሚል ነገር ነው የምናስተውለው። ይሄ በዚሁ ምዕራፍ ምናልባት እልፍ ብለን ነው የምናየውና ምዕራፍ 1 ቁጥር 40 ላይም ተመሳሳይ ነገር እናያለን። የእግዚአብሔርን ቃል ብርታት እናያለን። አንድ ለምጻም ወደ ክርስቶስ መጣ፣ ተንበረከከ፣ ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ ይላል። እንግዲህ ይሄ የድርጊት ተጨማሪ ገላጭ ቃል ወዲያው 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 እያለ የሚሄደው ቅዱስ ማርቆስ እዚህ ወንጌል ላይ የሚጠቀሙበት ቃል ኃይልን ነው የሚያሳየን። ምንም አቅም አንሶት ጊዜ ፈጀ ቃል አይደለም ለማድረግ ወዲያው ትተው ሄዱ፣ ወዲያው ተከተሉት፣ ወዲያው እርኩስ መንፈሱ አንፈራግጦት ወጣ፣ ለቀቀው ሰውየውን። እንዲሁም ደግሞ እዚህ ጋር ወዲያው ለምጻሙ ለምጹ ለቀቀው እና ነጻ ይላል። ክርስቶስም እወዳለሁ ንጻ አለው። ይሄ ነው እንግዲህ መልካም ዜና። ባለንበት ሁኔታ ይህንን ቃል መውሰድ እንችላለን። አዲስ ማንነት፣ አዲስ የክርስቶስ ፍቅር በውስጣችን እንዲቀጣጠል ስንወስን ባለንበት ሁኔታ ውስጥ እወዳለሁ ተለወጥ፣ እወዳለሁ ንጻ፣ እወዳለሁ ይህን አኗኗር የምመኝልሽን ኑር የሚል ክርስቶስ እንደሚለን ማሰብ እንችላለን። ስለዚህ ይሄ ቃል እንዳልነው ወንጌል ነው። በፍጹም አሳዛኝ ሊሆን አይችልም። አሳዛኝ ወሬ እንኳን ምን ያህል ኃይል እንዳለው እናውቃለን። አሳዛኝ ወሬ የምንሰማቸው ስብር የሚያደርጉ ቃላቶች፣ ሁኔታዎች፣ ወሬዎች ምን ያህል የመኖራችንን ትርጉም እንደሚፈትኑት እናውቃለን። በተቃራኒ መልካም ዜና በዛውም የክርስቶስ የሆነ ደግሞ ምን ያህል ለደስታ፣ ምን ያህል ለአዲስ ሕይወት፣ ምን ያህል ለተለወጠ ማንነት እንደሚጠራን ኃይል እንዳለው ማስተዋል እንችላለን። ከዚህም የተነሳ ነው እንግዲህ ምዕራፍ 2 ላይ ስንገባ ከቁጥር 1 ጀምሮ እስከ 12 ያለውን ማየት እንችላለን። የሆነው ነው ግን ያ ቅድም ያለው ሽባ የነበረ ሰውን ታሪክ የሚተርክ ክፍል ነው። ክርስቶስ በቅፍርናሆም እንዳለ ይሰማሉ። ምክንያቱም ምዕራፍ 1 ላይ እንደሰማነው የክርስቶስ ዝና ናኝቷል፣ ተነግሯል።
ዝነኛ ሆኗል ክርስቶስ ባደረጋቸው ነገሮች። ስለዚህ ሰዎች ክርስቶስን ይከተሉታል። ባለበት ቦታ ቦታ ይጠባል። በደጅ ያለው ስፍራም እስኪጠብ ድረስ ብዙ ሰዎች ተሰበሰቡ፣ ቃሉን የሚነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ፣ ነድለውም ሽባ የተኛበትን አልጋ አወረዱ ይላል። እዚህ ላይ ብዙ የምንማረው ነገር ነበር። ባለፈውም ለማለት እየሞከርን ነበር። አንደኛ ሰዎችን ማሰብ እንችላለን። ይህንን ሽባ ተሸክመው ወደ ክርስቶስ የመጡትን ሰዎች፣ አንዳንድ ሰዎችን በአካል በአንደበት ወደ ክርስቶስ እንጋብዛለን፣ ወደ ትምህርት እንጋብዛለን፣ ወደ ጸሎት እንጋብዛለን። በተለያዩ መሳሪያዎች በጽሁፍ ሊሆን ይችላል፣ በድምፅ ሊሆን ይችላል፣ ወዘተ በጸሎት ሊሆን ይችላል። ትልቅ ነገር ነው። ምክንያቱም እምነት ነው ውስጣችን ላይ እምነት የሰነቀ ሰው ነው፣ በክርስቶስ ያመነ ሰው ነው ወደ ክርስቶስ ና ነይ የሚለውና እነዚህን አራት ሰዎች ከነሱ ጋር ማመሳሰል እንችላለን። እንደዛ ከሚያደርጉ ሰዎች ጋር ማመሳሰል እንችላለን። እንደሚያድነው ባያምኑ ይህን ሁሉ ባልተሸከሙ ባልደከሙ፣ ቀላልም አይደለም። ይባስ ቦታው ላይ ደርሰው የሆነውን ነገር ስናይ መግቢያ በር ስላጡ ወደ ላይ ሽቅብ ወደ ጣሪያ ያወጡታል፣ ይነድላሉ ማለት ጣራውን ያነሳሉ፣ ይበሳሉ፣ እንደዚህ ነገርና ያወርዱታል። ክርስቶስ ባለበት ለማድረስ ምን ያህል መንገድ ሄደዋል፣ ምን ያህል ጥረዋል፣ ምን ያህል ታግሰዋል፣ ምን ያህል አቅማቸውን ተጠቅመዋል ብለን ማሰብ እንችላለን። እንግዲህ አንዳንዴ የምንሸከመው ሰው ሌላ ሰው ይሆናል። ብዙ ጊዜ ግን መሆን ያለበት ራሳችንን ነው። ራሳችንን ወደ ክርስቶስ ለማምጣት ምንም ተስፋ መቁረጥ የለብንም። ምክንያቱም እምነታችን በክርስቶስ ልክ መሆን አለበት። እሱ ጋር ከሄድን፣ እሱ ጋር ከተገናኘን ነገሮች ሁሉ ያከትምላቸዋል። አሮጌ ነገሮች ሁሉ፣ ሽባ የሆኑት ነገሮች ሁሉ በዚህ ሰው እንደምናየው ሽባነት ያከትማል። በቃ ከመንፋቀቅ ከመሳብ በሰው ከመሸከም ይልቅ በእግሩ ቀጥ ብሎ ይቆማል የሚል እምነት ስላላቸው ነው። ስለዚህ ሌላ ሰውን ለመሸከም ከምንቆጥር ከምናስብ በፊት ወደ ክርስቶስ ራሳችንን መሸከምና ማምጣትን ባሰብንባት ቅጽበት የመለወጥ መንገድ ላይ ነን። አዲስ የሆነ ማንነት ውስጥ እንገባለን። ይህንን ነው የሚያሳየን። ስለዚህ በሁለቱም መልክ የክርስቶስ ፈቃድ ነው። ራሳችንን ወደ ክርስቶስ ማምጣት፣ ሌሎችን ወደ ክርስቶስ ማምጣት፣ ተሸክመው ጣራ ላይ አውጥተው ነድለው ክርስቶስ ባለበት አቅጣጫ ማውረድ መቻል ትልቅ እውነትም በጸጋ ካልሆነ የሚቻል አይደለም፣ በእምነት ካልሆነ የሚቻል አይደለም። እንደ ቀን ስራም አይደለም የሰሩት፣ እንደ ትልቅ የጸጋ ግፊት ነውና ይህንን ጸጋ የማይነፍግ አምላክ ሲናገረን ሲጠራን መሄድ እስከ ጥግ መግባት እስከሚገኝበት ቦታ ድረስ መድረስ እንደሚገባንም ከዚሁ እናያለን። ስለዚህ በሰው ግፊት ወደ እርሱ መቅረብ ቢያቅታቸው በሰዎች መጋፋት፣ በሰዎች መጣበብ፣ ይህም በብዙ ምክንያቶች መደርደር እንችላለን። በብዙ ምክንያቶች ወደ ክርስቶስ መቅረብ ቢያቅተን ክርስቶስ ጋር ካልደረስን መቆም እንደሌለብን ነው። ሊያቆመን የሚገባ የክርስቶስ መቆም፣ ክርስቶስ ያለበት ቦታ ጋር መሆን ብቻ መሆን እንዳለበት ያሳየናል። ስለዚህ ምናልባት በብዙ ሰዎች የተጣበበ ቤት የሆነው በብዙ ነገሮች የተጣበበች ነፍስ እንዳትሆን ነፍሳችን በብዙ ነገር የተጨናነቀች ነፍስ እንዳትሆን ውስጠ ማንነታችን ወደ ክርስቶስ ለመሄድ የሚያታክቱ ነገሮች የሞላት ሕይወት እንዳትሆን ሕይወታችን ማየትም መልካም ነው። ያንን ካላለፍን በክርስቶስ አዲስ ሰው መሆን አንችልም። በሽባ ማንነት የተገለጠው ሰው የተሸከሙ ሰዎች የወሰዱት እውነት እና የእሱም እምነት ተውኝ እዚህ ጋር ማለት ይችል ነበር። አታንገላቱኝ ማለት ይችል ነበር። ወደ ላይ አታድርጉኝ፣ በቃ ባለሁበት ልኑር፣ ጣራ ላይ አታውጡኝ፣ ከጣራ አታውርዱኝ፣ ብዙ ነገር ማለት ይችል ነበር ሰው ሞልቶ ማየት ሲያይ። ነገር ግን ጥሶ የመሄድ እምነት፣ እሱ ባለበት መሆን የመፈለግ እውነት በሱም በተሸከሙትም ሰዎች ላይ እናያለን። ስለዚህ ለራሳችን ነፍስ ተሸካሚዎች ሆነን ክርስቶስ አጠገብ መድረስ፣ ክርስቶስ ባለበት መድረስን ካመንን ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው የሚለው ቃል እውነት ይሆናል። ለዚህም ሽባ ሰው፣ እግሩ የለመሰ ሰው ይሄ እውነት ነው፣ ይሄ ነው የሆነለት። ስለዚህ ኢየሱስም ይላል ቁጥር 5 ላይ ምዕራፍ 2 ማርቆስ ወንጌል ማለት ነው፣ እምነታቸውን አይቶ ሽባውን አንተ ልጅ ኃጢአት ተሰረየችልህ አለው። ስለዚህ ሌሎቹ ያጉረመርማሉ። ሁሉም በክርስቶስ ዙሪያ ያለው ሁሉ ደጋፊ ነው፣ አዳማጭ ነው ማለት አማኝም ነው ማለት አይደለም። ስለዚህ ካጣበቡት ውስጥ የሚያጉረመርሙ ነበር። ልባቸው ለምን ይሳደባል፣ እንደዚህ ያለ ስድብ ለምን ይናገራል እያሉ ያጉረመርሙ ነበር። ስለዚህ ክርስቶስ የልባቸውን ያውቅና የትኛው ይቀላል? ሽባውን ኃጢአትህ ይቅር ተባለችልህ ማለት ይሻላል ወይንስ አልጋህን ተሸክመህ ሂድ ተነስ ማለት ይቀላል ይልና እውነቱን በፊታቸው ደግሞ ይናገራል። ወንጌሉን ይናገራል፣ የምስራችን ይናገራል። ለዚህ ሰው የክርስቶስ ቃል ምን ያህል ለዋጭ እንደሆነ፣ ምን ያህል ሕይወቱን ከነበረበት ነገር የሚገለብጥ ወደ ሌላ አቅጣጫ የሚያዞር እንደሆነ ማስተዋል እንችላለን። ስለዚህ ቁጥር 11 ላይ ሽባውን አንተን እልሃለሁ ተነሳ፣ አልጋህንም ተሸከምና ወደ ቤት ሂድ አለው። እንግዲህ ይሄ ወንጌል በዛ ሰው ቦታ ላይ ሆነን ብናየው በምን አይነት አመጣጥ እንደመጣ አይተነዋል። በትንሹም ቢሆን የበለጠ ማሰብ እንችላለን። ምን ያህል እንደተጓዘ ማሰብ እንችላለን ወዘተ ብዙ ነገር። ግን ከዛ አይነት ማንነት ተነስ፣ ተነስን ብቻ ተራመድ አይደለም፣ አልጋህን ተሸክመህ ወደ ቤት ሂድ ይለዋል። እንግዲህ አዲስ ማንነት ይሄ ነው። የማናስበው ነገር ግን የሚያስፈልገን ማንነትን ክርስቶስ አጠገብ ስንሆን እናገኘዋለን። ከምንገምተው በላይ ምናልባት መነሳትን ብቻ መራመድን ብቻ የሚያስበው ሰው ለሸክም የበረታ ሆኖ እንዲራመድ ያደረገ አምላክ ውስጣችን ብንገባ እንደዚህ አይነት ነገሮችን ማሰብ እንችላለን። ስጋታችንን፣ ጭንቀታችንን ወይ ደግሞ አልለወጥ ያለ ማንነታችንን፣ ሱስም ሊሆን ይችላል፣ ባህሪያችንም ሊሆን ይችላል። ሱስ በሺህ መልኩም ልናወራው እንችላለን። ግን በቃ ከክርስቶስ ጋር አላቀራርብ ያለን፣ ከምናውቀው እምነት ጋር አላቀራርብ ያለን ማንነት ወደ ክርስቶስ ባመጣንበት ቅጽበት፣ ለቃሉ በተገዛንባት ሰዓት ነገሮች ሲለወጡ እናያለን። አንተን እልሃለሁ ተነሳ፣ አልጋን ተሸክምና ወደ ቤት ሂድ አለው። ተነስቶም ወዲያው ይላል። አሁንም ወዲያው የምትል ቃል ትመጣለች። አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህ ሰዎች ተገረሙ፣ ከቶ አላየንም እንደዚህ አይነት ነገር ብለው እግዚአብሔርን አከበሩ ይላል። ስለዚህ ወንጌል የሚለውን ቃል ኃይል የሚያሳይ እምቅ የሆነ ነገር እዚህ ላይ እናያለን። ልክ በምዕራፍ 1 ላይ ሙሉ በተለያዩ ነገሮች ላይ እንዳየነው ሁሉ በዚህ ሰው ሕይወት እናያለን። ማርቆስ በዚህ አያበቃም፣ ይቀጥላል። ምናልባት ወንጌሉን ንጽጽር እዚህ ላይ እናቆማለን ማርቆስን፣ ምክንያቱም መጨረሻ ላይ የምንለው ነገር ስለሚኖር። ክርስቶስ ከዚህ ሽባ ሰው ፈውስ በኋላ በመንገድ ያልፋል። የእልፍዮስን ልጅ ሌዊን ያያል። ቁጥር 14 ምዕራፍ 2 ላይ ነው የሚለን። ይሄንን አየና ተከተለኝ አለው። ተነስቶም ተከተለው። ምንም ሀተታ የለውም። በቃ በሁለቱ መሃል ተከተለኝ አለው። ሌዊም ተነሳና ተከተለው። ገንዘብ ጠረጴዛ ላይ ነው ያለው። የሰበሰበው ቀረጥ አለ። ቀረጡን የሚጠብቀው ሰው አለ። መሃል ላይ ምንም የተተረከልን ነገር የተነገረ ነገር የለም። ተነስቶም ተከተለው ነው የሚለው። ምን ቢሆን ነው ካልን በቃ ወንጌል ነው። ሌላ ምንም ትርጉም የለውም። ኃያል የሆነ ቃል ነው። ለዋጭ የሆነ ቃል ነው። ሁሉን የሚያስንቅ ቃል ነው። ሁሉንም ወደኋላ የሚያስደርግ ቃል ነው። ይሄ ቃል ለእኛም ይታወጃል፣ ለእኛም ይነገራል። ከመነገሩ ብዛት ስንሰማቸው ይህን ወንጌልማ ሰምቼዋለሁ፣ ይህን ጥቅስማ ሰምቼዋለሁ፣ ይህን ታሪክማ አውቀዋለሁ እንላለን ብዙ ጊዜ። ግን ደካማ ሆኖ ነው ወይ ቃሉ ወይንስ የኛ የመንበርከክ፣ የኛ የመማረክ፣ የኛ እጅ የመስጠት፣ የኛ እሺ የማለት ጉድለት ነው ካልን መልሱ ግልጽ ነው የሚሆነው። ስለዚህ ማቴዎስ ሌዊ እዚህ ጋር ይጠራል።
ወዲያው ተነስቶም ተከተለው፣ ቤቱ ይገባል፣ እንደዚህ ነገር እያለ ይቀጥላል። ስለዚህ የእግዚአብሔር ቃል ዛሬም ኃይል እንዳለው ስናምን፣ ዛሬም ለእኛ እንደሚነገር ስናምን፣ መሸሸግ እንደማይቻለን ስናምን፣ ብዙ ጊዜ ይመስለናል በተሸሸግነው መጠን ድካም ነው ህይወታችን የሚቀጥለው፣ ከወንጌል መራቅ ነው፣ ሌላ ምንም ትርጉም የለውም። ከብስራት፣ ከመልካም ዜና፣ ከኃይል መራቅ ማለት ነው። ከእግዚአብሔር ቃል መራቅ፣ የእግዚአብሔርን ቃል ቦታ ለመስጠት፣ የእግዚአብሔርን ቃል እንዳልሰማ መሆን እሱ ነው። የእግዚአብሔር ቃል መንፈስ ነው ይላል ራሱ ዮሐንስ ወንጌል ላይ። የእግዚአብሔር ቃል የማይመለጥ ሆኖ ሳለ፣ በሁሉ ቦታ የሚገኝ ሆኖ ሳለ፣ ብንሸሸግም የሚያገኘን ቃል ሆኖ ሳለ፣ እንደምንሸሸግ ስንሆን፣ እንደማንገኝ ስንሆን፣ እንደማንታዘዝ ስንሆን በነበረው ማንነት ላይ ደካማነትን ነው የምንጨምረው፣ ደስታ ቢስነትን ነው የምንጨምረው፣ ሐዘንን በሌላ አባባል እንዳልነው ወንጌልን ነውና የምንሸሸው። ወንጌል መልካም ዜና ከሆነ የመልካም ዜና ተቃራኒ ነገር ጋር ነው የምንሄደው። ስለዚህ ያ መንፈስ የሆነ ቃሉን መሸሽ አንችልም። ለዚህም ነው መዝሙረ ዳዊት መዝሙር 139 ላይ ከቁጥር 5 ጀምሮ እንደዛ ይላል። ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች፣ እንደ ጨለማዋ እንዲሁ ብርሃኗ ነው ይላል። ስለዚህ ይህ ብርሃን የሆነ እግዚአብሔር ቃል ወንጌል ሲታወጅ ሲነገረን፣ መልካም ነገር ሲታወጅ ሲነገረን መሸሸግ አንችልም። ቃሉ መንፈስ ነው። ቃሉ የተገደበ አይደለም። ቃሉ ቤተክርስቲያን ሄጄ ስለሚነገር ከቤተክርስቲያን ብቀር፣ ከመንፈሳዊ ፕሮግራሞች ብርቅ ከቃሉ አመልጣለሁ ማለት አይደለም። ቃሉ መንፈስ ነው። ወዴትም ወዴት እሄዳለሁ ነው የሚለው ዳዊት፣ ቅዱስ ዳዊት። ከፊት ወዴት እሸሻለሁ? በሰማይ ብወጣ፣ ሲኦል ብወርድ፣ እንደ ንስር በክንፍ ብበር ሁሉ በዚያ አለ ይላልና ይህንን ቃል ነው እንግዲህ ወደኛ የምናመጣው። መፍራት የለብንም። ተፈጥሯችን ዜሮ ይሆናል አይደለም። የቤተክርስቲያናችን ትምህርት አንዱ ጸጋ በተፈጥሮ ላይ ትገነባለች ነው። ባለን ማንነት ላይ እግዚአብሔር ይከብራል። ያለን ማንነት ከሸሸግነው ግን ጸጋ በምን ላይ ይሰራል? ስለዚህ ያለንን ማንነት ያለ ቀጠሮ መስጠት መወሰን ይኖርብናል። ጸጋ በተፈጥሮ ላይ ትገነባለች። ያለን ደካማነታችንን ስንሰጥ ከዛ በላይ ጸሎት የለም፣ ከዛ በላይ ብርታት የለም። ደካማነትን መስጠት ትልቅ ብርታት ነው። ስለዚህ ደካማ በሆንን መጠን ያ በእግዚአብሔር ፊት ብርታት እንደሆነ እንወቅ። ኃጢአት በበዛበት በዚያ ጸጋ ይበዛል ይላል። ስለዚህ አዲስ ማንነት ከዚህ ነው የሚወለደው። የነበረን ማንነት የእግዚአብሔር ፍቃድ የሚሰራበት ማንነት ይሆናል። ስለዚህ ይህንን እናጢ ነው። ጸጋ የሆነ የተሻሻለ ማንነት ሲኖረን የምንጋብዘው አይደለም። በደከመ እንዲሁም በተደቆሰ በፈለግነው በምንጠላው ማንነት ላይ ሁሉ የሚሰራ የእግዚአብሔር ኃይል እንዳለ የሚናፍቀውም ደግሞ ይህንን ማንነት እንደሆነ እንወቀውና ራሳችንን እናጢን። በዚህ መልኩም ለመወሰን እንዘጋጅ። ስለዚህ ባለንበት እውነታ ላይ እግዚአብሔር ምን እያለን ነው? ያንን ማሰብ መልካም ነው። በቃ ለውጥ ያ ነው። አሁን ባለበት ሁኔታ ላይ እግዚአብሔር ምን እያለኝ ነው? ተነስ፣ አልጋ ተሸክመህ ወደ ቤት ሂድ፣ ተከተለኝ። መረቡን፣ ጀልባውን፣ ታንኳውን፣ አባቱን፣ ወላ እነዚህ ነገሮችን ትተህ ተከተለኝ። ልንተዋቸው የሚገባ ባህሪዎች፣ ምንነቶች፣ ቦታዎች፣ ሁኔታዎች፣ ጓደኞች፣ አላውቅም፣ እቅዶች፣ የአስተሳሰብ አቅጣጫዎች፣ ጥርጣሬዎች፣ ስጋቶች፣ ጭንቀቶች መተንተን እንችላለን። ሁሉንም ግን በክርስቶስ አጠገብ እስክንገኝ ድረስ እክል ሊሆንብን አይገባም። ስለዚህ ባለንበት እውነታ ላይ እግዚአብሔር ምን እያለ እንደሆነ ስናስብ ለአዲስ እርምጃ፣ ለአዲስ ማንነት ለመለወጥ ዝግጁ ሆነን እንገኛለን። ስለዚህ የሚናገረን የእግዚአብሔር ቃል እንደሆነ ስናምን፣ የሰው እንዳልሆነ ስናምን ነገሮች ይቀየራሉ። መልካም ዜናው እዛ ነው። ክርስቶስ መወለዱ እንበል፣ ወደ ሰማይ ማረጉ ወይም ደግሞ በመሃል ያሉት እውነታዎች እንደ ሰው የተመላለሰባቸው የተዋረደባቸው ብዙ ነገር ልናስበው የምንችለው በትውልድ በመወለዱና በእርገቱ መሃል ያለ ማንነት ሁሉ እኛን ለመለወጥ ነው። ሌላ ምንም ትርጉም የለውም። የሆነ የታሪክ ክፍል ለመሆን አይደለም። የኛ ታሪክ ክፍል ለመሆን ነው። የግል ታሪካችን ክፍል ለመሆን ነው። የዓለም ታሪክ ክፍል ለመሆን አይደለም። ፊልጵስዩስ ምዕራፍ 2 ከ5 ጀምሮ እስከ 8 እንዲህ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። እንዲህ ተብሎ እንዲጻፍ አይደለም ይህን የሆነው ለእኛ እንደሆነ እናውቃለን። ይህም በመሆኑ ምናልባት ዮሐንስ ወንጌል ምዕራፍ 1 ቁጥር 16 በጸጋ ላይ ጸጋ ተሰጠን ይላል። ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል ይላል። እንዲሁም ዮሐንስ 10:10 ላይ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል። የተትረፈረፈ ሕይወት ይኖራቸው ዘንድ መጣሁ ይላል። እንግዲህ ክርስቶስ ሰው ሆነ፣ ክርስቶስ ወደ ሰማይ ወጣ፣ ሄጄ ላዘጋጅላችሁ የሰማይ ፍጡር የሰማይ የመለኮታዊ ማንነት ተካፋዮች እንድትሆኑ በአባቴ ዘንድ ትኖሩ ዘንድ ላዘጋጅላችሁ ነው እሄዳለሁ የሚለውና ይሄም ነው እንግዲህ ከምድራዊ ነገር ከማዕድን፣ ከእጽዋት፣ ከእንስሳት የሚለይ ማንነታችን ይሄ ነው። ቀጣይ ዘላለማዊ ማንነት መለኮታዊ ማንነትን የመጋራት እምነት ውስጥ ካልሆንን እንዳልነው ከማዕድን፣ ከእጽዋት፣ ከእንስሳ የተለየ ማንነትም አይኖረንም። እንዲሁ 60፣ 70፣ 80 ዓመት ኖሮ የሚያልፍ የሆነ ፍጡር ነው የምንሆነው። ነገር ግን የተትረፈረፈ ሕይወት እንዲሆንላችሁ መጣሁ፣ በጸጋ ላይ ጸጋ ተቀበላችሁ ተሰጣችሁ እያለ የሚናገረን ነውና ይህንን ነገር ወደ ውስጥ እናስገባው። በዚህም እውነት ላይ ነው ታላቁ ሌዮ፣ ቅዱስ ሌዮ የሚባሉ ርዕሰ ሊቃነ ጳጳስ በአራተኛ ክፍለ ዘመን አካባቢ የነበሩ ይላሉ፣ ክርስቲያን ሆይ ክብርህን እወቅ ይላሉ። ማዕረግህን እወቅ፣ ክርስቲያን ሆይ ታላቅነትህን እወቅ ይላሉ። ምክንያቱም ክርስቶስ የመለኮትነቱን ነገር ትቶ እንደ ባሪያ ታዛዥ ሆኖ የመስቀል ሞት የሞተው እኛን ከፍ ሊያደርገን ነው ይላሉና ማለት የታላቅነትን እወቅ ማለት በክርስቶስ አዲስ ፍጡር ሁን፣ እንደማንም እንደምንም አትኑር፣ ክርስቲያን ኑር፣ ክርስቶሳዊ ሁን የሚል ነውና ምናልባት ርዕሱ ሰፊ ነው፣ ግን በአጭሩ ክርስትናችንን ጥምቀታችንን እንድንኖረው የሚጠራን እውነታ ነው። የሆነ ክንፍ ይዘን እዛው ታች የምንበር የሰጎን አይነት ክንፍ ተጠምቀን እንዳልተጠመቀ እንዳልነው እንደ ማዕድን፣ እንደ እጽዋት፣ እንደ እንስሳ አይነት ነገር ሳንሆን እንደ ክርስቶሳዊ የመኖር ጥሪ ነው። አባ ብለን የምንጮህበት የልጅነት መንፈስ ሮሜ 8 ላይ እንደሚለው እሱን ተቀበልን እንጂ ለፍርሃት ለባርነት መንፈስ አልተቀበላችሁም እንደሚለን። ስለዚህ ይሄ አባ አባት የምንለው የልጅነትን መንፈስ የሚያግዱን ነገሮችን ባየን መጠን እነዚህ ነገሮች ይዘን ወደ ክርስቶስ መጠጋትን በደፈርን መጠን እውነትም ጸጋ በማንነታችን ላይ ሰርቶ አዲስ ማንነትን ያለብሰናል። ያለፈውን ታሪካችንን ያለፈው ማንነታችንን እንደ ሌላ ማንነት እናየዋለን። ያለን ማንነት ግን ለክብር ይበቃልና እግዚአብሔር አሁንም በምንሰማው ቃል ማንም ሰው ደካማነትን አይመኝምና በምንሰማው ቃልና በምንመኘው የእግዚአብሔር ልጅነት ጸጋውን አብዝቶ ለክብሩ የተገባን የሱ ልጆች ያድርገን።